የገበያ ማዕከላትን በማስፋትና ምርትን በበቂ ሁኔታ በማቅረብ የኑሮ ውድነትን ለማረጋጋት እየሰራ መሆኑን የአዲስ አበባ ከተማ አስተዳደር ንግድ ቢሮ ገለጸ። ከተማ አስተዳደሩ ዘመናዊ የግብይት ስርዓት በመዘርጋት ሕገወጥ ንግድን ለመከላከል እየሰራ መሆኑን አስታውቋል። ለቴዎድሮስ ደሴ ዘገባ ቴዎድሮስ ኃይለ ኢየሱስ።
የአዲስ አበባ ከተማ አስተዳደር ንግድ ቢሮ የምርት አቅርቦት ለገበያ ማረጋጋት በሚል መሪ ሀሳብ አምራቾች፣ አቅራቢዎችና ባለድርሻ አካላት በተገኙበት የእውቅና መርሃ ግብር አካሂዷል። የከተማ አስተዳደሩ ንግድ ቢሮ ኃላፊ ወይዘሮ ሀቢባ ሲራጅ በከተማው ጤናማ የንግድ ስርዓትን በመዘርጋት ገበያውን ለማረጋጋት በትኩረት እየተሰራ ነው ብለዋል። በ11 ክፍለ ከተሞች የገበያ ማዕከላትን በመገንባት አምራችና ሸማቹን በቀጥታ በማገናኘት ምርትን በተመጣጣኝ ዋጋ ለሕብረተሰቡ ማቅረብ መቻሉንም አንስተዋል።
የነዋሪውን ኑሮ ጫና ለማቃለል የከተማውን የሸማቹ ህብረተሰብንና የነጋዴውን ማህበረሰብ ምቹ የንግድ የውድድር ሜዳን በማመቻቸት ገበያ ማዕከላቶችን በመገንባት ከክልል ምርት እየመጣ አዲስ አበባ ከተማ ላይ ያሉት ማህበረሰብ ኑሮ ጫና ሳይፈጥርባቸው ቀጥታ ከአለአግባብ ደላላዎች ከሚበላሹት ነገሮች አውጥቶ ቀጥታ ግብይት እንዲኖር ተደርጓል።
የገበያ ማዕከላትን በማስፋትና ምርትን በብዛት በማቅረብ የኑሮ ውድነትን ለማረጋጋት በትኩረት እየተሰራ ስለመሆኑም ኃላፊዋ ገልጸዋል።
በተመሳሳይ 2014 በአምስት የቅዳሜና ይሁድ ገበያ ማዕከላት የተጀመረው ዛሬ ላይ እንደምታዩት 197 ገበያ ማዕከላትን ቅዳሜና ይሁድ ገበያ ማዕከልን ማደራጀት ተችሏል። ይሄ ትልቅ ስኬትና ትልቅ ውጤት ነው። ለሸማቹም ለነጋዴውም በጣም ከፍተኛ ውጤት የተመዘገበበት ነው። አዲስ አበባ ከተማ ላይ ዛሬ በየትኛውም corner ብንዞር የትኛውም አይነት የምርት እጥረት የለም። የምርት እጥረትን በበቂ ሁኔታ ለበዓሉ ማስገባት ችሏል።
ቢሮው ለምርት አቅርቦትና ለገበያ መረጋጋቱ ትልቅ አስተዋጽኦ ላበረከቱ ተቋማት አምራቾችና አቅራቢ ነጋዴዎችም እውቅና ሰጥቷል። እውቅና የተበረከተላቸው አምራቾች፣ አቅራቢዎችና ባለድርሻ አካላትም ምርቶችን በተመጣጣኝ ዋጋ በማቅረብና የኑሮ ውድነትን በማረጋጋት ረገድ የበኩላቸውን ድርሻ እየተወጡ መሆኑን ገልጸዋል።
ሁሉንም አይነት ነገር በተመጣጣኝ ዋጋ ለህብረተሰቡ ሳንሰለች ቅዳሜና እሁድ እናቀርባለን። ከዚህ ቀደምም አንደኛ ወጥተናል። አሁንም ድጋሚ አንደኛ ወጥተናል። በህገወጥ መንገድም አንገዛምም አንሸጥምም። ከዩኒየን ትስስር ካለው ድርጅት ነው የምንገዛውም፣ በትስስር ነው።
ሽንኩርት፣ ቲማቲም፣ ድንች፣ የተለያየ ከሁሉም ምርቶች በበቂ ሁኔታ እዛ ላይ እያቀረብን ነው ለህዝቡ የምናገለግለው ማለት ነው። ምርቶቻችን ይዘን ገበያ ማዕከል ገብተን ህዝቡን በአግባቡ እያገለገልን እንገኛለን ማለት ነው። ለእኛም ለማህበረሰቡም ከፍተኛ ጥቅም አለ።
ህሊናም ይወቅሰናል፣ ኃላፊነትም ወገናችን ነው ከስር የሚጠቀመው። ብዙ ስግብግብነት የለብንም። ባለው area ባለው መልእክት ይሄ ለወገን ስለሆነ ምንም እንትን ነገር የለውም።
የአዲስ አበባ ከተማ አስተዳደር ንግድ ቢሮ ከአማራና ኦሮሚያ ክልሎች ጋር የገበያ ትስስር ለመፍጠር የሚያስችል የመግባቢያ ስምምነትም ተፈራርሟል። ስምምነቱ የምርት አቅርቦት ችግር ለመፍታትና የኑሮ ውድነቱን ለማረጋጋት የሚያስችል ነውም ተብሏል።